أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهادي وسراج المنير وإمام المتقين وصلوات ربي وتسليماته عليه. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين بعون الله። ዛሬም በአላህ ፍቃድ በአላህ እገዛ 35ኛውን ሐዲስ ይዤላችሁ መጥቻለሁ። አርበዑን ነወዊያ የተሰኘው ኪታባችን ኢንሻአላህ ተከታተሉ። የዛሬው ሐዲስ ደግሞ 35ኛው በጣም ወሳኝ ነጥብ ነው ማለት ነው። ኢንሻአላህ ተከታተሉ፣ ይጠቅማችኋል። ቪዲዮ ከተመቻችሁ like፣ share ማድረግ አትርሱ። እንዲሁም like share እያደረጋችሁ የምታበረታቱኝ جزاكم الله خيرا እያልኩኝ ወደ ቂራአቴ በቅድሚያ ያው ንባቡ እናነባለን። ከዛም በመቀጠል ቃል በቃሉ እንፈስራለን ማለት ነው። ኢንሻአላህ ተከታተሉ። እንዲሁም ስህተት ካለው ደግሞ comment ላይ ያስቀምጡልኝ። بارك الله فيكم። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الحديث 35 عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله إخوانا. المسلم أخو المسلم لا يظلمه ولا يخذله ولا يكذبه ولا يحقره. التقوى هاهنا، ويشير إلى الصدر ثلاث مرات. بحسب امرئ من الشر أن يحقر أخاه المسلم. كل مسلم على المسلم حرام دمه وماله وعرضه. رواه مسلم። ኢንሻአላህ ይህንን ነው የምናየው ማለት ነው። በጣም ወሳኝ ነጥብ ነው። ስለ ምቀኝነት፣ ስለ ሙስሊም ወንድማማቾች እንደሆን በጣም የሚያብራራ ሐዲስ ነው። በጣም ደስ የሚል ሐዲስ ነው ማለት ነው። ልብ ብለን ማዳመጥ አለብን ማለት ነው። እና በጣም ጠቃሚ ሐዲስ ነው፣ ይጠቅመናል። አዳምጡት። እሺ፣ الحديث 35، 35ኛው ሐዲስ عن ከአቢ አባት ሁረይረተ ከሁረይራ ነው። አቡ ሁረይራ ናቸው ሐዲሱን ያስተላለፉት። رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال ብለዋሉ አቡ ሁረይራ፣ قال ብለዋሉ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። لا تحاسدوا፣ لا تحاسدوا እንዳትመቀናኙ፣ ያኔ እርስ በርሳችሁ እንዳትመቀናኙ፣ ولا تناجشوا እንዲሁም ደግሞ እንዳትጨራረቱ እንዳትቧጨቁ፣ ولا تباغضوا እንዲሁም ደግሞ እንዳትጠላሉ፣ ያኔ እንዳትጠላሉ እርስ በርሰን ማለት ነው። ولا تدابروا እንዲሁም ደግሞ ጀርባ እንዳትሰጣጡ፣ ያኔ እንዳትኮራረፉ እንደማለት ነው። ጀርባ እንዳትሰጣጡ። ولا يبع እንዳይሸጥ بعضكم በከፊላችሁ على ላይ بيع ሽያጭ ላይ بعض በከፊሉ ገበያ ላይ ጣልቃ ገብቶ እንዳይሸጥ። وكونوا ሁኑ عباد الله የአላህ ባሮች إخوانا ወንድማማቾች ሁኑ አሉ። المسلم አሉ፣ المسلم ሙስሊሞች أخو ወንድም ናቸው። المسلم ለሙስሊሞች ወንድማማቾች ናቸው። ሙስሊም ለሙስሊም ወንድማማቾች ናቸው። لا يظلمه እንዳይበድለው፣ ሙስሊም ወንድሙን እንዳይበድል፣ ولا يخذله እንዲሁም ደግሞ ለጥላት እንዳይሰጠው፣ አሳልፎ እንዳይሰጠው፣ እንዳይክደው። እንዲሁም ደግሞ እዚህ ላይ አልተጻፈም። ولا يكذبه እንዳይዋሸው የሚል አለ ሌላኛው ኪታብ ላይ፣ እዚህ ላይ ግን የለም ማለት ነው። ولا يكذبه እንዳይዋሸው ተብሏል። ولا يحقره እንዲሁም ደግሞ ዝቅ አድርጎ እንዳያየው፣ ወንድም ሙስሊም ወንድሙን ዝቅ አድርጎ እንዳያየው፣ እንዳይንቀው። التقوى هاهنا አላህን መፍራት እዚህ ላይ ነው አሉ። ويشير እያመላከቱ إلى صدره ወደ ልባቸው ማለት ነው። እያመላከቱ ثلاث مرات ሶስት ጊዜ አሉ ማለት ነው። ምን አሉ? التقوى هاهنا፣ التقوى هاهنا፣ التقوى هاهنا፣ አላህን መፍራት እዚህ ላይ ነው፣ አላህን መፍራት እያሉ ሶስት ጊዜ ልባቸውን እያመላከቱ አላህን መፍራት እዚህ ላይ ነው። ያኔ ተቅዋ ማለት በቀልባችን ነው አላህን መፍራት ያለብን ማለት ነው። ያው አላህን የምንፈራው በቀልባችን ነው።
ስለዚህ ልባቸው ላይ እያሉ እያመላከቱ ሶስት ጊዜ التقوى هاهنا التقوى هاهنا፣ አላህን መፍራት እዚህ ላይ ነው፣ አላህን መፍራት እዚህ ላይ ነው እያሉ አመላከቱ። ويشير እያመላከቱ إلى صدره ወደ ልባቸው ثلاث مرات ሶስት ጊዜ ማለት ነው። بحسب ይበቃዋል አሉ፣ امرئ ሰውየው ይበቃዋል አሉ፣ من شر ተንኮለኛ ሸረኛ መሆኑ ይሄ ይበቃዋል አሉ። أن يحقر መናቁ أخاه ወንድሙን المسلم ሙስሊም ወንድሙን መናቁ የሸረኛ ሸረኛ መሆኑ ይሄ ይበቃዋል አሉ። ሱብሓነላህ። كل ሁሉም አሉ المسلم ሁሉም ሙስሊሞች على ላይ المسلم በሙስሊሞች ላይ حرام ሐራም ነው እርም ነው ማለት ነው። ምናቸው? دمه ደሙን ማፍሰስ፣ وماله ንብረቱን መንካት ንብረቱን መዝረፍ፣ وعرضه ክብሩን መንካት የሙስሊም ወንድሙን ክብር ዝቅ ማድረግ ክብሩን መንካት ደሙን ማፍሰስ እንዲሁም ደግሞ ንብረቱን መንካት ሐራም ነው ማለት ነው። የተከለከለ ነው ማለት ነው። رواه مسلم ሐዲሱን ሙስሊም ዘግበውታል ማለት ነው። እሺ እንግዲህ ከዚህ ሐዲስ በጣም لا تحاسدوا እንዳትመቀናኙ፣ ያኔ እርስ በርሳችን መመቀናኘት የለብንም ማለት ነው። የሰው ልጅ ትልቁ በሽታ ደግሞ ምቀኝነት ነው ማለት ነው። እርስ በርሳችን መመቀናኘት የለብንም ማለት ነው። እሺ እንዲሁም ደግሞ ولا تناجشوا ማለት አትቦጫጨቁ ወይም አትጨራረቱ ማለት አትጨራረቱ ወይም አትቧጨቁ ማለት ምንድን ነው? ምሳሌ አሁን የሆነ ሰው እቃ እየገዛ ነው ከሱቅ 100 ብር ብሎት ያን እቃ ሊገዛው 100 ብር ብሎታል ባለሱቁ። ሰውየው ደግሞ ተስማምቶ ሊገዛው ሲል አንድ ሰው መጣና እኔ 110 ልግዛ ይላል። የማይገዛውም ማለት ነው እንግዲህ ሊያጫርት ለባለሱቁ ሊጠቅም ማለት ነው። ገዢውን ደግሞ ሊጎዳ፣ ያ ሰውዬ ደግሞ እቃውን ስለሚፈልግ ገዢው ግዴታ ያንን 10 ብር ጨምሮ ይገዛል ማለት ነው። ይሄ ማጫረት ማለት ነው። እሱ እንግዲህ ወይም ባለሱቁን እጠቅማለሁ ያ ሻጩን እጠቅማለሁ ብሎ እኔ በዚህ ዋጋ ገዛ የለ እንዴ እንደዚህ እንደዚህ ሽጥልኝ ይላል ማለት ነው። ያኔ ላይገዛው ማለት ነው። ይሄ ማጫረት እንደዚህ ይባላል ማለት ነው። በሙስሊም ወንድሙ ላይ አጫረተ ማለት ነው። አትቦጫጨቁ ማለት ይሄ ነው ማለት ነው። ይሄም አይፈቀድልንም በእኛ ማለት ነው። እንዲሁም ወላ ተባገዱ ደግሞ አትጠላሉ፣ እርስ በርሳችን መጠላላት የለብንም ማለት ነው። እንግዲህ አንድ ውስጣችን ላይ የሚያድረው መጠላላት ትልቁ በሽታችንም ሽርክ ነው ማለት ነው። በሽርክ ላይ አሁን ብዙዎቻችን ከቤተሰቦቻችን ጋር የሚያጋጨን ነገር ብዙ ከኦሎሞቻችን ጋር ሁሉም ነገር የሚገጫጩት ያው ሽርክ በሽርክ ጉዳይ ነው ማለት ነው። እና በብዙም ነገር አለ፣ ግን አላህ ደግሞ ሽርክን ያጥፋልን ኢንሻአላህ። ወላ ተዳበሩ እንደዚህም ደግሞ ጀርባ አትሰጣጡ፣ ያኔ አትኮራረፉ፣ ጀርባ አትሰጣጡ። ያኔ ሙስሊሞች መዋደድ እንዳለብን ከዚህ ሐዲስ እንረዳለን ማለት ነው ኢንሻአላህ። ወላ የቢዕ እንዳይሸጥ بعضكم ከፊላችሁ እንዳይሸጥ ማለትስ على ላይ بيع በሽያጭ ላይ بعض በከፊሉ ሽያጭ ላይ እንዳይሸጥ። ያኔ እኔ አሁን ሱቅ እየሸኩ ነው፣ እዛኛው ደግሞ ሱቅ አለ ተጎን ሱቅ አለ ልበል፣ ሁለት ሱቅ አለ እንበል። ምሳሌ አንድ ገዥ መጥቶ ያንን ሰውዬ እየገዛው ነው። እኔ ጠቁም ያን ሰውዬ ና ወይም ቀንሼ እሸጥልሃለሁ በአይኔ ጠቅሼ ወደ እኔ እንዲመጣ ማድረግ ይሄ ነው ማለት ነው። በከፊሉ ገበያ ላይ ጣልቃ ገብቶ እንዳይሸጥ እዛ ከጎን ሱቅ ካለው ያ ሰውዬ እየገዛ ካለ ሳለ እኔ ጠቁሜ ና ግዛኝ ቀንሼ እሸጥልሃለሁ ምናምን ብዬ በአግባባ ይሄ አይፈቀድልንም። በወንድሞቻችን ገበያ ላይ በእህቶቻችን ገበያ ላይ ጣልቃ ገብተን መሸጥ የለብንም ማለት ነው። ጣልቃ መግባት እንደሌለብን ከዚህ ሐዲስ እንረዳለን ማለት ነው። እሺ ሌላኛው ደግሞ ያው ሌላኛው ይገባቸዋል። ወኩኑ ሁኑ ዒባደላህ አላህ ባሮች ኢኽዋና ወንድማማቾች ሁኑ። እንግዲህ ሙስሊም ለሙስሊም ታችም ላይ ሙስሊም ለሙስሊም ኢኽዋ ወንድማማቾች ናቸው። ሙስሊሞች ለአንዱ ሙስሊም ወንድማማቾች ነን፣ እህታማማቾች ነን ማለት ነው። ላ የዝሊሙሁ እንዳይበድለው ሙስሊም ወንድሞቻችን መበደል እንደሌለብን ከዚህ ሐዲስ እንረዳለን ማለት ነው። እንዲሁም ደግሞ ወላ የኽዝሉሁ እንዲሁም ደግሞ ሙስሊም ወንድሞቻችን ለጥላት አሳልፈን አለመስጠት መክዳት እንደሌለብን ከዚህ ሐዲስ እንረዳለን ማለት ነው። ስለዚህ እርስ በርሳችን ሙስሊሞች መደጋገፍ እንዳለብን ይሄ ሐዲስ ይረዳናል ማለት ነው። ከዚህ ሐዲስ ብዙ እንረዳለን። ሀቂቃ ይሄ ሐዲስ በጣም የምወደው ሐዲስ ነው ማለት ነው። ታች ላይ ወላ ይሕቂሩ እንዳትንቁ ሙስሊም ወንድመችን ወይም ሙስሊም እህትሽን መናቅ እንደሌለብን ማለት ነው። ከዚህ ሐዲስ እንረዳለን። ኢተቅዋ ሃሁና ኢተቅዋ ሃሁና ብለዋል። ሶስት ጊዜ ነው ያሉ ማለት ነው። አላህን መፍራት እዚህ ላይ ነው፣ አላህን መፍራት እዚህ ላይ ነው እያሉ እንግዲህ ይህን ሐዲስ ተግባራዊ ማድረግ አለብን ማለት ነው። ቢሐስቢ ምሪኢን ሰውየው ይበቃዋል አሉ። ሚን ሸሪ ተንኮለኛ መሆኑ ሰውየው ይሄ ይበቃዋል አሉ። ተንኮለኛ መሆኑ ምን ማለቱ?
ሙስሊም እህቱ መናቁ ወይም ደግሞ ሙስሊም ወንድሙ መናቁ ወይም ዝቅ አድርጎ ማየቱ ተንኮለኛነቱ ይሄ ይበቃዋል አሉ ማለት ነው። ሱብሃነላህ። እና የዛሬ ሀዲሳችን ያው የተብራራ ሀዲስ ነው። አስለን ኩሉ ሙስሊምን አለል ሙስሊም፣ በሙስሊም ወንድሞች ደግሞ ለሙስሊም ወንድሞቻቸው ሙስሊም ወንድም የሙስሊሙን ንብረት እንዳይነካ፣ እንዲሁም ደሙን እንዳያፈስ፣ እንዲሁም ደግሞ ንብረቱን እንዳይነካ፣ እንዲሁም ደግሞ ክብሩን ዝቅ ማድረግ ራሱ እንደማይፈቀድልን ከዚህ ሀዲስ ያስረዳናል ማለት ነው። በጣም ትልቅ ሀዲስ ነው ይህ ሀዲስ ማለት ነው። ያው አጭር ይሁን እንጂ በጣም ብዙ ሀዲሶችን አዝሏል ማለት ነው። ስለዚህ ውስጣችን የምናጠራበት የምናጸዳበት ሀዲስ ነው። ሰምተው ከሚጠቀሙት ባሮች አላህ ያድርገን። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ይበቃኛል። በቀጣይ ሀዲስ ደግሞ ይዤላችሁ እመጣለሁ፣ 36ኛውን በአላህ ፍቃድ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።